ሰላም ጤና ይስጥልኝ ውድ የቃራሚ ሚዲያ ቤተሰቦቻችን፣ ዛሬም እንደወትሮ አዳዲስና ለየት ያሉ ዜናዎችን ቃረም ቃረም አድርገን ወደ እናንተ ይዘን ብቅ ብለናል። አብራችሁን ቆዩ። ወደ መጀመሪያው ዜናችን ስናመራ የአውሮፓ ፓርላማ አባላት በሰሜን ኢትዮጵያ መሻሻል የማይታይ ከሆነ ማዕቀብ እንዲጣል ጠየቁ። የአውሮፓ ፓርላማ አባላት በሰሜን ኢትዮጵያ ያለው ሁኔታ በቀጣይ 3 ሳምንታት ውስጥ መሻሻል የማያሳይ ከሆነ በጦርነቱ ተሳታፊ በሆኑ አካላት ላይ ማዕቀቦች እንዲጣል ጠየቁ። የአውሮፓ ፓርላማ ያደረገውን ስብሰባ ተከትሎ ባወጣው መግለጫ ላይ ለግጭቱ ሰላማዊ መፍትሄ እንዲገኝ ጠይቋል። በዚህ መሰረት የፓርላማው አባላት በጦርነቱ አካባቢ ያለው የሰብአዊ ሁኔታ እስከ ፈረንጆቹ ጥቅምት ወር መጨረሻ ማለትም ጥቅምት 21 2024 ዓ.ም ድረስ በከፍተኛ ሁኔታ መሻሻል የማያሳይ ከሆነ ኮሚሽኑ በጦርነቱ ተሳታፊዎች ላይ ማዕቀብ እንዲጥል ጠይቋል። በዚህ መሰረት ፓርላማው እቀባው ላይ ያመለከታቸው ወገኖች የጠቀሰ ሲሆን የኢትዮጵያ መንግስት፣ የኤርትራ መንግስት፣ ህዝባዊ ወያኔ ሓርነት ትግራይ ህወሓት እንዲሁም ግጭቱ እንዲራዘምና እንዲባባስ አስተዋጽኦ አላቸው ያላቸውን አካላት ጠቅሷል። የአውሮፓ ፓርላማ አባላት ትላንት ሐሙስ በሰሜን ኢትዮጵያ ግጭትና የሰብአዊ እርዳታ አቅርቦት እክሎች በአስቸኳይ እንዲወገዱ ባወጣው የውሳኔ ሀሳብ ላይ ጠይቋል። በትግራይ ህገ መንግስታዊ ስርዓት መልሶ እንዲሰፍንና የተኩስ አቁም ተደርጎ አስፈላጊው ቁጥጥር ዘዴ እንዲቋቋም ጠይቀዋል። በሌሎች የኢትዮጵያ አካባቢ ያለውም የሰብአዊ ችግር ሁኔታ እያሽቆለቆለ መሆኑንም አሳስቧል። ፓርላማው ባደረገው ስብሰባ ላይ የቀረበውን የውሳኔ ሀሳብ 618 ደጋፊ፣ 4 ተቃውሞና 58 ድምፀ ተአቅቦ ተቀባይነት አግኝቷል ሲል ከፓርላማው የወጣው መግለጫ አመልክቷል። ፓርላማው እንደ ምግብ፣ መድኃኒትና ነዳጅ ያሉ መሰረታዊ የሰብአዊ እርዳታ አቅርቦቶች ላይ ይፋዊ ያልሆነ እገዳ እንዲቆም ለሚያመለክታቸው ብሔራዊና አህጉራዊ አካላት ጥሪውን አቅርቧል። እንዲሁም በአጎራባቾቹ በአማራና በአፋር ክልሎች ውስጥ ለሚገኙ ሰዎች ድጋፍ እንዲደረግም አሳስቧል። ፓርላማው በውሳኔ ሀሳቡ በጦርነቱ ተሳታፊ የሆኑ አካላት በሙሉ ሆነ ብለው ንጹሐን ዜጎች ኢላማ ማድረጋቸው አጥብቆ አውግዟል። የትግራይ ኃይሎች ጨምሮ በጦርነቱ ተሳታፊ የሆኑ አካላት ልጆችን ለጦርነት መመልመላቸውና የቀጠለው አስገድዶ መድፈርና የጾታዊ ጥቃቶችን አጥብቆ ተቃውሟል። ፓርላማው አጎራባች ሀገራት ግጭቱን ሊያባብሱ ከሚችሉ ፖለቲካዊና ወታደራዊ ጣልቃ ገብነት ራሳቸውንም እንዲቆጥቡ ጠይቀዋል። የአውሮፓ ፓርላማ አባላትን ጨምረው የኢትዮጵያ መንግስት በግዛቱ ውስጥ የሚገኙትን የስደተኞችና ተፈናቃዮች ደህንነት የማረጋገጥ ኃላፊነት አለበት ሲሉ በአጽንኦት ሰጥተዋል። የኢትዮጵያ መንግስት ባለስልጣናት በሺዎች የሚቆጠሩ በትግራይ ክልል የሚገኙ መጠለያ ጣቢያዎች የተፈናቀሉ የኤርትራውያኖች ስደተኞችና ጥገኝነት ጠያቂዎች ጥበቃና ድጋፍ እንዲደረግ የህብረቱ ፓርላማ አባላት ጠይቀዋል። በተጨማሪም የደረሱበት ያልታወቁ በሺዎች የሚቆጠሩ የኤርትራውያን ስደተኞች ዕጣ ፋንታ ምን እንደሆነ መንግስት እንዲያሳውቅና የፓርላማ አባላቱ ጠይቀዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር 7 የተባበሩት መንግስታት የስራ ኃላፊዎቹን ከሀገር ማስወጣቱንም ፓርላማው ኮንኖታል። ከተጀመረ አንድ ወር በኋላ ዓመት የሚሞላው የትግራይ ውስጥ ተጀምሮ ወደ አማራና አፋር ክልሎች የተዛመተው ጦርነት በሚሊዮን የሚቆጠሩ ሰዎች ሰብአዊ እርዳታ እንዲጠብቁ ሲያስገድድ መቶ ሺዎች የሚሆኑ ደግሞ በረሃብ ሁኔታ ውስጥ እንደሚገኙ የተባበሩት መንግስታት በተደጋጋሚ ሲገልጽ ቆይቷል። ባለፉት ሳምንታት በመንግስት ኃይሎችና በህወሓት ኃይሎች መካከል ጦርነት እየተካሄደ ስለመሆኑ የሚያመለክት ምንም አይነት መረጃ ባይኖርም ግጭቱ ስለመቆሙም ከየትኛውም ወገን አልተነገረም። ወደ ትግራይ ሰብአዊ እርዳታ ለማቅረብ መቸገሩንና በትግራይ ውስጥ ያለውን ሰብአዊ ሁኔታ አሳሳቢ መሆኑን በመግለጽ የኢትዮጵያ መንግስት የሚከሰው የተባበሩት መንግስታት ድርጅት ሰራተኞቹ ከሀገር መባረራቸው ውዝግብ አስከትሏል። የኢትዮጵያ መንግስት ግን የሰብአዊ እርዳታ አቅርቦቱ የተስተጓጎለ ህወሓት ከባድ ተሽከርካሪዎችን ከትግራይ እንዳይወጡ በማድረጉ መሆኑን አስመልክቶ ከኢትዮጵያ እንዲወጡ የተደረጉት የመንግስታት ድርጅት ሰራተኞች በሀገሪቱ ውስጥ ጉዳይ ጣልቃ በመግባትና ለአማጽያኑ ድጋፍ በመስጠታቸው ነው ሲል ማለቱ ይታወቃል።
ወደ ሁለተኛው ዜና ስናመራ አሜሪካ እየተባባሰ የመጣው የቻይናና የታይዋን ውጥረት እጅጉን አሳስቦኛል አለች። አሜሪካ በቻይናና ታይዋን መካከል የተፈጠረው ውጥረት እጅጉን እንዳሳሰባት የሀገሪቱ ብሔራዊ ደህንነት አማካሪ ጄክ ሱሊቨን ለቢቢሲ ገለጹ። አሜሪካዊው ይህንን ያሉት ቻይና ለ4 ተከታታይ ቀናት ወደ ታይዋን የአየር ክልል ወታደራዊ ጄቶች መላኳን ተከትሎ ነው። ታይዋን ራሴን የቻልኩ ግዛት ነኝ ብትልም ቻይና ግን ታይዋንን የምትመለከታት እንደ ተገንጣይ የግዛቷ አካል ነው። ታይዋን ከግዛቶቿ መካከል ሾልካ ያመለጠች ግዛት እንደሆነች የምታምነው ቻይና ታይዋንን ለመመለስ ኃይል ልትጠቀም ትችላለች። የአሜሪካ የደህንነት አማካሪ በግላችንም ይሁን በሕዝብ ፊት ሰላም የሚያደፈርሱ ድርጊቶች ከመተቸት ወደኋላ አንልም ብለዋል። አሜሪካ ታይዋንን ከቻይና ለመከላከል ወታደራዊ እርምጃ ልትወስድ ትችላለች ወይ ተብለው የተጠየቁት አሜሪካዊው ያን የምናደርግበት ቀን እንዳይመጣ ከወዲሁ እርምጃ እንወስዳለን ሲሉ መልሰዋል። አሜሪካ ወታደሮቿን ከአፍጋኒስታን ማስወጣቷን ተከትሎ ከዚህ በኋላ ወደ ሌሎች ሀገራት የጸጥታ ኃይሎቿን መላክ ልታቆም ትችላለች የሚል አንድምታ እንደፈጠረ ጠቅሰው አፍጋኒስታንን እንደ ማሳያ ወስዶ አሜሪካን ቆራጥነት ጥያቄ ውስጥ መክተት ትልቅ ስህተት ነው ብለዋል። አሜሪካ ፍላጎቷን ሁሌም እንደምታስጠብቅና ከወዳጅ አገራት ጎን እንደምትቆም አማካሪ ጄክ ሱሊቨን ተናግረዋል። ታይዋን ከቻይና የተነጠለች እንደ አውሮፓውያን አቆጣጠር በ1949 ኮሚኒስቶች ስልጣን ሲይዙ ነው። ታይዋን ራሷን የቻለች ሀገር መሆኗን በይፋ አውጃ ነፃነቷን ለመቀዳጀት የምታደርገው እንቅስቃሴ እየተጧጧፈ ሲመጣ የቻይና ስጋት ገብቷታል። የታይዋን ፕሬዝዳንት ሳይ ኢንግዌን ይህንን ቀን እውን ያደርጋሉ ብላም ቻይና ትሰጋለች። የአሜሪካው ፕሬዝዳንት ጆ ባይደን የቻይናው ፕሬዝዳንትን ዢ ጂንፒንግ የታይዋን ስምምነት የሚባለውን ስምምነት ለመከተል እንደተስማማው ገልጸዋል። የደህንነት አማካሪው ስለ ኢራን ምን አሉ? የአሜሪካ ብሔራዊ ደህንነት አማካሪ ጄክ ሱሊቨን ከቢቢሲ ጋር ባደረጉ ቆይታ ኢራን ወደ ኒውክሌር ስምምነት ለመመለስ ጥቂት ሳምንት እንደሚቀሯት መረጃ እንደደረሳቸው ተናግረዋል። ወደ ስምምነቱ የማትመለስ ከሆነ ግን ከወዳጅ ሀገራት ጋር ተመካክረን የምንወስደውን አቅጣጫ እንወስናለን ብለዋል። ኢራን ወደ ኒውክሌር ስምምነት መመለስ ትፈልጋለች ወይስ ነገሩን በማጓተት ጊዜ ከመግዛት እየሞከረች ነው የሚለው በቅርቡ የሚታወቅ መሆኑን አማካሪው ገልጸዋል። አሜሪካ እንዲህ ላለ ጨዋታ ጊዜ የላትም ሲሉ በሀገራቸው ቆራጥ አቋም አንጸባርቋል። ኢራን ኒውክሌር መሳሪያ እንዳይኖራት አሜሪካ የምታፈናቅለው ድንጋይ አይኖርም ብለዋል። እንደ አውሮፓውያን አቆጣጠር 2015 ላይ ኢራን ከአሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ ቻይና፣ ሩሲያና ጀርመን ጋር የኒውክሌር ስምምነት ፈርማ ነበር። ኢራን ይህንን ስምምነት ለመፈረሟ በምላሹ ማዕቀቦች እንዲነሱላት ተወስኖም ነበር። ነገር ግን የቀድሞ ፕሬዝዳንት ዶናልድ ትራምፕ በ2018 ላይ የአሜሪካን ከስምምነቱ አስወጥቷል። ይህ ውሳኔያቸውም ስምምነቱ እንዲፈርስ አድርጓል። ወደ ሌላኛው ዜና ስናመራ ሼህ መሐመድ ቢን ዛይድ አልናህያን እና ጠቅላይ ሚኒስትር አብይ የሁለትዮሽ ግንኙነት ለማጠናከር የሚቻልበት ሁኔታ በስልክ መከሩ። ሼህ መሐመድ ቢን ዛይድ አልናህያን ለጠቅላይ ሚኒስትር አብይ አህመድ የእንኳን ደስ አሎት መልእክት አስተላልፎ ቀጠናዊን ዓለም አቀፋዊ ጉዳዮችም መሪዎቹ ከተወያያቸው አብይ አጀንዳዎች ናቸው። የአቡዳቢ አልጋ ወራሽና የተባበሩት አረብ ኤምሬቶች UAE ምክትል የጦር ኃይሎች ጠቅላይ ኢታማዦር ሹም ሼህ መሐመድ ቢን ዛይድ አልናህያን ለጠቅላይ ሚኒስትር አብይ አህመድ እንኳን ደስ አሎት መልእክትም አስተላልፈዋል። ሼህ መሐመድ ቢን ዛይድ ይህንን ያሉት ከጠቅላይ ሚኒስትሩ ጋር በነበራቸው የስልክ ቆይታ ነው። ሼህ መሐመድ ቢን ዛይድ አብይ አህመድ ለሚቀጥሉት 5 ዓመታት የኢትዮጵያ ጠቅላይ ሚኒስትር ሆነው በመመረጣቸው ደስተኛ መሆናቸውና መልካሙን ሁሉ እመኛለሁ ማለታቸውን የኢሚሬትስ ኒውስ ኤጀንሲ ዘግቧል። መሪዎቹ በስልክ ባደረጉት ውይይት የዩኤኢ ኢትዮጵያ የሁለትዮሽ ግንኙነትና ትብብር ለማጠናከር የሚቻልበት ሁኔታ ላይ መክረዋል። ቀጠናዊና ዓለም አቀፋዊ ጉዳዮችም መሪዎቹ በስልክ በነበራቸው ቆይታ ከተወያዩባቸው አብይ አጀንዳዎች ናቸው። ወደ መጨረሻ ዜናችን ስናመራ በአፍጋኒስታን መስጊድ ላይ በተፈጸመው የአጥፍቶ ጠፊ ጥቃት ቢያንስ 50 ሰዎች ተገደሉ።
በአፍጋኒስታኗ ኩንዱዝ ከተማ የሚገኝ መስጊድ ላይ በተፈጸመ የአጥፍቶ ጠፊ የቦምብ ጥቃት 50 ሰዎች መሞታቸውን ባለስልጣናት ተናግረዋል። የአሜሪካ ወታደሮች ከሄዱበት ጊዜ አንስቶ የተፈጸመ አስከፊው ጥቃት መሆኑም ተገልጿል። የቦምቡ ጥቃት በደረሰባት ሰይድ አባድ መስጊድ የሞቱ ሰዎች አካላት ተበጣጥሶ የታዩ ሲሆን ስፍራውም የሺዓ ሙስሊም ማህበረሰብ የሚያዘወትሩት ቦታ ነው ብሏል። በፍንዳታውም ከ100 በላይ ሰዎች ቆስለዋል። ለጥቃቱ ኃላፊነት የወሰዱ አካላት ባይኖርም ነገር ግን የአካባቢው እስላማዊ መንግስት ቡድንን ጨምሮ አክራሪ የሱኒ ሙስሊም አክራሪዎች የሺያውን ማህበረሰብ ኢላማ አድርገዋል። ለዚህም ዋነኛ ምክንያታቸው የሺያ ሙስሊሞችን እንደ መናፍቃን መቁጠራቸው ነው። ገዢውን ታሊባን በከፍተኛ ሁኔታ የሚቃወሙ የክልላዊ አጋሩ የእስላማዊ መንግስት ቡድን የኢአይኤስ ኬ በቅርቡ በሀገሪቱ ምስራቃዊ ግዛቶች በርካታ የቦምብ ጥቃቶች ተፈጽመዋል። ከነዚህም መካከል በነሐሴ ወር በካቡል አየር ማረፊያ ላይ የደረሰው አስከፊ ጥቃት ይገኝበታል። ቡድኑ ከዚህ ቀደም በተደጋጋሚ በሺዓ ማህበረሰብ ላይ ያነጣጠረ የአጥፍቶ ጠፊ ጥቃት መስጊዶች፣ በስፖርት ክለቦችና በትምህርት ቤቶች ላይ አድርሷል። በቅርቡ ከሳምንታት ወዲህ ደግሞ ቡድኑ በታሊባን ላይ የማጥቃት ዘመቻን አጠናክሮ ቀጥሏል። ዶክተሮች የደም ልገሳ ይፈልጉ እንደሆነ ለመገምገም ወደ ሆስፒታል ያቀኑት የአካባቢው ነጋዴ ዘላማይ አሎኮዛይ የምስቅልቅል ትዕይንቶች ማየታቸውን ገልጸዋል። አምቡላንሶቹ በመስጊዱ ስፍራ በርካታ የሞቱ ሰዎችን ያመላልሱ ነበር ሲል ለኤኤፍፒ የዜና ወኪል ተናግረዋል። ውድ የቃራሚ ሚዲያ ቤተሰቦቻችን፣ ዛሬም ለእናንተ እንግዲህ ቃረም ቃረም አድርገን ይዘንላችሁ የቀረብናቸው ዜናዎች እኚህን ይመስላሉ። በቀጣይ ዜና እስከምንገናኝ ድረስ ሰላሙን ያብዛላችሁ። መልካም ቆይታ።